ጤና ይስጥልኝ። አሸናፊ የወንዶሰን እባላለሁ። የአማራ ፋኖ በጎንደር የሚዲያና የሕዝብ ግንኙነት መምሪያ ኃላፊ ነኝ። እንግዲህ አጠቃላይ በጎንደር ጠቅላይ ግዛት ላይ ያሉ መረጃዎችን ለማድረስ ሞክራለሁ። ከሐምሌ ወር መገባደጃ አካባቢ የተጀመረው የጎንደር ጠቅላይ ግዛት አውደ ውጊያ አድማሱን አስፍቶ በመላው ጎንደር ጨፍጫፊ የስርዓቱን ሰራዊት በአርበኞቹ ብርቱ ክንድ እያፈራረሰ ይገኛል። በዚህ መሰረት ወደ በለሳ ተሻግረን የምናገኘው የአማራ ፋኖ በጎንደር ንስር በለሳ ቅጣው እጅጉ ክፍለ ጦር ኪንፋዝ በገላ ብርጌድ ኪንፋዝ በለሳ ወረዳ ስላሬ ከተማ የመሸገውን ጦር ለመቀየር ከጎንደር ከተማ የተንቀሳቀሰውን አምስት ኦራል ጨፍጫፊ ሰራዊት ጭቅቄ ላይ ሸምቀው የጠበቁት በአርበኛ ሳላምላክ ነጋሽ የሚመሩት የበለሳ ረመጦች ሁለቱን ኦራል ሙሉ ለሙሉ ደምስሰው ቀሪውን እንደ ከብት ነድተው በመጣበት እግሩ መልሰውታል። ከዛም ባለፈ ከትናንት ጀምሮ ቀጠናው ላይ ከጠላት ጋር የሚደረገው ትንቅንቅ ቀጥሎ ሐሙሲት ከተማ ላይ፣ እዛው ምስራቅ በለሳ ሐሙሲት ከተማ ላይ የወሸቀውን የሽብር ቡድኑን ሰራዊት በሁሉም አቅጣጫ አድፍጠው ከተማውን ለቆ ሙትና ቁስለኛውን እያዝረከረከ በመፈርጠጥ ጓኋላ ከተማ ገብቷል። የንስር በለሳ ቅጣው እጅጉ ክፍለ ጦር ከሐሙሲት ከተማ ሐሙሲት ከተማን ለቆ እግሬ አውጭኝ ብሎ ፈርጥጦ ጓኋላ የገባውን ሽፍታ ሰራዊት እግር በእግር እየተከታተሉ ትናንት ከምሽት 10 ሰዓት ላይ ጀምሮ ማታውን በሙሉ ሲቀጠቅጡት አድረው ዛሬ ቀኑን ሙሉ በነበረ አውደ ውጊያ የዚህ የጨፍጫፊ ስርዓት ሰራዊት የሆነው ግሪሳ ሰራዊት ጓኋላ ከተማን ለቆ እንዲወጣ ችሏል። በዚህም የንስር በለሳ ቅጣው እጅጉ ክፍለ ጦር በዚህ ሰዓት ላይ ሐሙሲት ከተማን እንዲሁም ጓኋላ ከተማን ሙሉ በሙሉ ተቆጣጥረው ይገኛሉ። በሌላው ወደ ግንባር አለፋ ጣቁሳ አካባቢ በአርበኛ ሳሙኤል ባለድል የሚመራው የአድዋ ክፍለ ጦር አርበኞች በሰባት ኦራል የተጫነን አፋኝ ግሪሳ ሰራዊት ከድኩላ አርባ፣ ከዘን እንዲሁም መገንጠያ አካባቢ በደፈጣ አምስቱን ኦራል ሙሉ ለሙሉ በመደምሰስ ቀሪው ፈርጥጦ ሻውራ ከተማ እንዲገባ አድርገውታል። በዚህም ከ7500 በላይ ተተኳሽና የነፍስ ወከፍ መሳሪያዎችን ማግኘት ተችሏል። እዚሁ ቀጠና በተለይ ከነሐሴ 10 2016 ዓ.ም. ከሻውራ ወደ ጎንደር የስርዓቱ ገረድ ባንዳ ባለስልጣኖችን ጭኖ መንቀሳቀስ ላይ እያለ ወደ ደልጊ መሄጃ ልዩ ስሙ አምቻሆ በተባለ ቦታ ላይ በተወሰደ መብረቃዊ ደፈጣ የአድዋ ክፍለ ጦር ንጋት ጮራ ብርጌድ አንድ ኦራል ሰራዊት ሙሉ ለሙሉ በመደምሰስ ቀሪው ፈርጥቶ ሻውራ እንዲገባ አድርጓል። ሻውራ ከተማን ቀለበት ውስጥ ያስገባው በአርበኛ ሳሙኤል ባለድል የሚመራው የአማራ ፋኖ በጎንደር አድዋ ክፍለ ጦር ከሌላኛው በአርበኛ ግዛቸው አሌ ከሚመራው የአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር ጋር በመቀናጀት ሻውራ ከተማ ውስጥ የተወሸቀውን የብልጽግና ሰራዊት ትናንት አመሻሽ 10 ሰዓት ጀምሮ አሳሩን ሲያሳዩት አድረው አመቱን ሙሉ እንደ ፍልፈል ሲቆፍር የከረመውን ምሽግ ጉድጓድ ጎሬው ውስጥ ገብቶ ነፍስ ግቢ ነፍስ ውጪ ጣር ላይ ይገኛል። አጠቃላይ የአድዋ ክፍለ ጦርና የቴዎድሮስ ክፍለ ጦር አርበኞች ቀጠናው ላይ ቦታቸውን ይዘው ሻውራ ከተማን የስርዓቱ ጦር መልቀቅ በሚችልበት ደረጃ ላይ ስራዎችን እየሰሩ ይገኛሉ። በሌላ ወደ ግንባሮች በታች አርማጭሆ ሳንጃ ወረዳ ዶጋው ቀበሌ ላይ የአማራ ፋኖ በጎንደር ዘራይ ክፍለ ጦር ኃይሌ ማሞ ብርጌድ እና የአማራ ፋኖ ጎንደር እዝ ደጀንና ዋግሽም ብርጌዶች ቅንጅታዊ ኦፕሬሽን በጠላት ሰራዊት ላይ ከፍተኛ ድልን ተቀዳጅተዋል። ኮሎኔል አፍሪካ በተባለ ከፍተኛ የስርዓቱ ወታደራዊ መኮንን የተመራው ጨፍጫፊ ሰራዊት ሙሉ በሙሉ ተደምስሶ ወታደራዊ አዛዡ ከነ አጃቢዎቹ ፈርጥጦ ለማምለጥ ችሏል። ከዚህ ባሻገር በዚህ አውደ ውጊያ፣ በዚህ አውደ ግንባር ላይ ሶስት ዲሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን በምርኮ ለማግኘት ተችሏል። በሌላ በኩልም ምዕራብ አርማጭሆ ማሰሮ ደንብ ከተማ ላይ በመሸገው ጨፍጫፊ ሰራዊት ላይ የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር እና አርበኞች ክፍለ ጦር እንዲሁም የአማራ ፋኖ በጎንደር ዘራይ ክፍለ ጦሮች ቅንጅት ማሰሮ ደንብ ከተማ ነፃ መውጣት ችላለች። ሌላው አውደ ውጊያ የተደረገበት አውደ ግንባር ወደ ሶሮቃ ይወስደናል። በዚህ ቀጠና የአማራ ፋኖ በጎንደር ተከዜ ክፍለ ጦር ነጻነት ብርጌድ እንዲሁም የአማራ ፋኖ በጎንደር ዘራይ ክፍለ ጦር ሳተናው በየነ ተስፉ ብርጌድ እንዲሁም የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር ጠራ ብርጌዶች ቅንጅት የመከላከያና አድማ ብተና ካምፖችን በመደምሰስ የስርዓቱን ጥምር ጦር አፈራርሶ ሶሮቃ ከተማን መቆጣጠር ተችሏል። ሌላው አውደ ግንባር ወደ ዳባት ወረዳ ወቅን ቀበሌ የሚወስደን ሲሆን በአርበኛ አራጋው እንዳለ የሚመራው ራስ ደጀን ክፍለ ጦር ወቅን ቀበሌ ላይ የመሸገውን ጨፍጫፊ ሰራዊት መቆሚያ መቀመጫ አሳጥተውት ይገኛሉ። በዚህ ሰዓት ላይ ወቅን ቀበሌ ወይም የወቅን ቀበሌ ከተማ ሙሉ በሙሉ ከስርዓቱ ጦር ነፃ ወጥታ ትገኛለች። በሌላ በኩል ደቡባዊ ጎንደር በዚህ በደቡባዊ የጎንደር ጠቅላይ ግዛት የሚገኘው ጨፍጫፊው አራዊት ሰራዊት ቀደም ብሎ በታች ጋይንት፣ በነፋስ መውጫ፣ በክምር ድንጋይ፣ በስማዳ፣ በሴ፣ በአንዳቤት፣ በእብናት፣ በአዲስ ዘመን፣ በወረታ፣ በሐሙሲት፣ በአንበሳሜ፣ በደብረ ታቦርና ሌሎችም ቦታዎች ላይ እንዳያገግም ሆኖ ቅስሙ የተሰበረው የስርዓቱ ሎሌ ሰራዊት የኃይል መሳሳት እንዲሁም ሁሉን አቀፍ የአቅም ውስንነት ስለገጠመው ከምንም በላይ የአርበኞቹ ቅንጅት ስላስጨነቀው እየተቀጠቀጠ ወረዳዎቹን ለቆ እንዲወጣ እየሆነ ነው። በዚህም አንዳቤት ከተማ በአማራ ፋኖ በጎንደር የጉና ክፍለ ጦር ምክትል ዘመቻ መሪና የአንዳቤት ብርጌድ ዋና አዛዥ በሀብታሙ አጠቃ በተደጋጋሚ በስርዓቱ ጦር ላይ እየወሰደ በነበረው እረፍት የለሽ ደፈጣና ውጊያ የተማረረው አንዳቤት ከተማ ላይ ተወሽቆ የከረመው የስርዓቱ ግሪሳ ሰራዊት አንዳቤት ከተማን ሙሉ ለሙሉ ለቆ እንዲወጣ ተደርጓል። በዚህ ሰዓት ላይ አንዳቤት ከተማ በአንዳቤት ብርጌድ ፋኖዎች እና በቀጠናው ባሉ ፋኖዎች ቁጥጥር ስር ገብታ ትገኛለች። በአጠቃላይ በጎንደር ጠቅላይ ግዛት በሁለት አደረጃጀት ውስጥ የምንገኝ ብንሆንም የትግል ዓላማና ግባችን አንድ በመሆኑ በየቀጠናው ቀጠናዊ ትስስሮችን እየፈጠርን ጠላትን ቅስሙንም ግብና ዓላማውንም የሰበርንባቸው አውደ ውጊያዎችን ያከናወንበት ሳምንት ነበር። ስለሆነም ጫካ የወጣንበት ዓላማ የምንታገልለት ግባችንም አንድ በመሆኑ በቀጣይም እንዲህ ያለውን መናበብና ቅንጅት በመፍጠር የስርዓቱን የቀብር አሸኛኘት አጭር ለማድረግ ተግተን መስራት አስፈላጊነቱ አያጠያይቅም። ከምንም በላይ ከሀሳብ ተሻግሮ በግብርም ጭምር የተደገፈ አንድነት የጊዜ ጉዳይ እንጂ ወደ አንድ የትግል አደረጃጀት ከመምጣትም የሚያግደው ሴራም ሆነ ተንኮል እንደሌለ መረዳት የቻልንበት የሳምንቱ አውደ ውጊያ ዜናዎችና መረጃዎች ይሄንን ይመስላሉ። አመሰግናለሁ።